ቻይና ከኢራንና ከሌሎች ምስራቅ ዘመም ከሆኑ ሀገራት ጋር የምታደርገው ግብይትና የፈጠረችው መስተጋብር በሌሎች የምስራቁ ብሎክ ሀገራትም የሚተገበርና ሁሉም ሀገሮች ድርና ማግ ሆነው እንዲተሳሰሩ እያደረገ ነው። ይህ የሀገራቱ የጠነከረ ጥምረትና መስተጋብር የአራቱን ዋናዎቹን ሀገራት አይነኬነት የበለጠ ከማረጋገጡ በተጨማሪ በተለይ እንደነ ቡርኪና ፋሶ ላሉ በቆራጥ መሪ ለሚተዳደሩ ወዳጅ ሀገራትም በየዘርፉ ያሉባቸውን ቀዳዳ እንዲሸፍኑና ያሰቡትን ያሳኩ ዘንድ ትልቅ አቅምን የሚያጎናጽፍ ነው። ለዚህ በቂ ማሳያ የሚሆነው ቡርኪና ፋሶ በተለይ ከሩሲያ፣ ከቻይናና ከሰሜን ኮሪያ እያገኘቻቸው ያሉት አይነተ ብዙ እገዛዎች ናቸው። ኢራንንም በተመለከተ የጦር አቅሟን በቻይና የረቀቁ መሳሪያዎች እያሳደገችና ሀያላኑ ጎራ መቀላቀሏን በጥበብም ሆነ በጉልበት እንደምታበስረው ሁሉ አጋሮቿ ያልታደሉት ተዝቆ የማያልቀውን የነዳጅ ሀብቷንም ሳትሰስት ለነሱ በመስጠትና ፍላጎታቸውን በማሟላት በተናጠልም ሆነ በጋራ ሀገራቱ የፈረጠመ ክንድ እንዲኖራቸው አድርጓል። ይህ የሀገራቱ አካሄድም በቀጣዩ ዘመን የዓለማችን የኃይል ሚዛን ተቆጣጣሪ የምስራቁ ጎራ ሀገራት መሆናቸውን ያረጋገጠ ነው። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።